አጀንዳ line to line ከመግባቴ በፊት አሁን ካወራው ወንድሜ በታች በኩል የባባ አካባቢ ሰዎች የዳር አህያ ናቸውና ወያኔም ሲጭንባቸው ነበር የሚል ነገር ሲያነሳ ነበር እና የዳር አህያ ማን እንደሆነ በልክ ልነግርህ ስለፈለግኩ ነው። ወያኔን ከበሮ እየመታ ብአዴን በሚል ስርዓት ቤተመንግስት አምጥተህ ሾመህ ስትገረድ የነበርከው የአንተ አካባቢ ሰዎች ናቸው። ለውጥ በ5,000 እና ከዛ በላይ ቁጥር ባላቸው ቄሮች ለውጥ ሲመጣ ኦሮማራ ብለህ ድል ለመሻማት ድቤ ስትመታ የነበረው የአንተ አካባቢ ሰዎች ናቸው። የኔ አካባቢ ሰዎች ከዘመኑ ጋር የሚሻገሩ፣ ስህተታቸውን የሚያርሙ መሆናቸውን ማወቅ ያስፈልጋል እና የዳር አህያ በልክህ የአንተን አካባቢ ፖለቲከኞች የሚገልጽ መሆኑን ማወቅ ያስፈልጋል። በብአዴንም በብልጽግና ዘመንም ኦሮማራ ተብሎ ሲባል ዛሬ ጫካ ገባን የሚሉ ሰዎች በጠቅላላ ትላንት የብአዴን ገረዶች የነበሩ መሆኑን ማወቅ ያስፈልጋል። ሰው
በኦነግና በፋኖ ጉዳይ ላይ ግን ሲናገሩ ስቅ ያሉ የብርሃኑ ጁላን ወይም ደግሞ የፊልድ ማርሻሉ ንግግር እንዴት አያችሁ? በጣም በድፍረት ነው የሚናገሩት። ከዚህ ቀደም በኢትዮጵያ ፖለቲካ በድፍረት የሚናገሩ ሰው እኔ እስከማውቀው ድረስ አቦይ ስብሐት ነበሩ። የኢህአዴግን ጉዳይ ለማወቅ ስፈልግ እኔ የምሰማው የአቦይ ስብሐትን interview ነበር። በድፍረት ይናገራሉ የመሰላቸው። አሁን ፊልድ ማርሻሉ አሰማችኋለሁ። አልቻልንም ይላሉ። መንግስት ጠንካራ ነው ተብሎ ሲጠየቁ ይመስለኛል ይላሉ። ሶማሌን እያስታጠቃችሁ ነው፣ ይሄ ነገር እንዴት ነው ሲባል በደንብ ነው የምናስታጥቀው ይላሉ። ደፍረው ነው የሚናገሩት። ይሄ በሚስጥር የምትይዛቸውን ነገር ፍርጥ ነው የሚያደርጉት እና ይሄ ልበ ሙሉነታቸው ከየት የመጣ ነው? ሌሎች ባለስልጣናቶች ለ interview እንኳን ፈራ ተባ በሚሉበት ሰዓት ይናገራሉ። ፋኖ እንዴት ነው ሲባል የሽፍታ ስብስብ ነው ይላሉ። ኦነግ እንዴት ነው ሲባል ኦነግ በቃ ቆራርጠናቸዋል፣ ከዚህ በኋላ ምንም እንትን የለም፣ በተገኘው አጋጣሚ ላይ በድሮን እየወረድንባቸው ነው ይላሉ። እንዴ ቆመ ጠበቀኝ ለያዘ ተዋጊ እንዴት ነው ድሮን የሚጠቀሙ ተብሎ ሲጠየቁ ድሮን የገዛ ነው ፎቶ ለመነሳት አይደለም ይላል። ገጥመሃል ይለዋል። እና በልበ ሙሉነት ነው የሚናገሩት። እና ይሄ ጉዳይ ይተነተናል። በ DDR ጉዳይ አስመልክተው ተናግረዋል። አቅም የለንም አሉ። እኔ ከየትኛውም ብልጽግና ሰምቼ አላቅም ይሄን ንግግር አሰማችኋለሁ። ገንዘብ የለንም በቃ። Okay፣ ገንዘብ ከሌላችሁ የ TPLF ኃይሉ ትጥቅ ፈትተዋል፣ ከባባዱ ፈትተዋል። የቀረው መሳሪያስ በእጃችሁ አለ? አዎ በእጃችሁ አለ። ችግር አይፈጥሩባችሁም? ምን ይደረጋል? እንደዚህ ነው የመለሱት። አሰማችኋለሁ። ለምንድነው DDR ኡ ተግባራዊ የማይሆነው? ይሄ መንግስት ገንዘብ የለውም አልኩ አትሰማም እንዴ አይነት ንግግር ነው ለሲሳይ አጌና የሚናገሩት። እና DDR ያለ ገንዘብ አይሆንም ነው የሚሉት። እስኪ የሚናገሩት ንግግር እኔ ከምናገረው ጋር ይስማማል? እስኪ ላስደምጣችሁ።
መሰለኝ ባለኝ ደቂቃ አጠር አጠር አድርጌ topic ኦቹ ላይ ያነሳለው። ከእሱ አስቀድሜ ግን ቅድም ስለ ኢታማጆር ሹሙ ስታነሳ የተጠቀምከው accent ኦሮሞ እንደኔ አይነቱ አማርኛ ሲያወራ የሚጠቀመው ስለሆነ ሁላችንን ሊያስቀይመን ስለሚችል እሷን አስተካክልልኝ ብዬ አንተን እኮንንሃለሁ። በተረፈ ግን በ topic ኡ ላይ ያነሳለው። ወደኋላ መለስከኝ እንዳትለኝ አንተ ያልተዋጠችልኝ ስለ ኢሬቻ፣ የኦሮሞ ሕዝብ ማንንም አይለምንም እና ተካፈል ብሎ ስቀል ባንዲራም ብሎ ባንኮችም ሆቴሎችም መስቀል ያለባቸው የሚመጣውን 5ና 6 ሚሊዮን ህዝብ ለመጠቀም መደረግ አለበት። የኦሮሞ ህዝብ ደንበኛው ነው። ደንበኛህን መከባከብ የአንተ ድርሻ ነው እንጂ ለምነን አይደለም እና እንደዛ ቢወሰድልኝ ጥሩ ነው። ሌላ ስለ ፋኖ ነው መጀመሪያ የተነሳው። ከዚህም በፊት ብዙ ተናግሬ ያለው honest discussion ስለማላይ፣ hit back ስለማይ ብዙ deep አድርጌ ሀሳብ መስጠት አልፈልግም። ለምንድን ነው ይህንን የማነሳው? በኃይል አሰላለፍም እዚህ ጋር እኩል አይደለንም ብዬ አስባለሁ። እኔ ሁሌ ብቻዬን ነው እዚህ የምገኘው። ሰው ተደራርቦ የሚያነሳቸው ነገሮች አሉ። እኔ ለ honest discussion ነው የማመጣው። ኦነግ ችግር ካለበት የኦነግን ችግርም ቁጭ አድርጌ ነው የሚሄደው እና defend ማድረግ ስለሚበዛ ብዙ detail መሄድ አልፈልግም። ግን አንድ ያነሳሃቸው point ኦች አሉ። የዘመቻ ኮከብን ይመስላልና እውነት ይሳካል ወይ ብለህ አንስተሃል። አዎ፣ ምናልባት ፋኖ ካሸነፈ ወይ የማሸነፍ ቁመና ላይ ካለ እንደዛው እንደ ሻዕቢያና እንደ ወያኔ አይነት ነገር ይሆናል። ካልሆነ ግን በሆነ ዘመን ፋኖ የሚባል የትጥቅ ትግል የጀመረ ድርጅት ነበረ ተብሎ እንዲወራ ተደርጎ ያልቅለታል። ስለዚህ ከሁለቱ ውጭ የሚሆን ነገር የለም። ያንን ደግሞ የኃይል አሰላለፉ ስለሚወስን እንደ ራሴ የራሴን ሀሳብ መስጠት እችላለሁ። ከሱ ከመስጠት ቁጭ ብለን ብናይ የዛተውን መንግስት የተዛተበትም ፋኖ ያለውን አቋም ስለሚተዋወቁ ለነሱ ብተውና አንድ ነገር ግን በፋኖ መግለጫዎች የእርስ በርስ ሽኩቻዎች፣ ሌሎች እንዳሉ ከዚህ በፊት ተነጋግረናል። ጥሩ ነገር ያነሱት አለ። በዚህ ጥሩ ሲያነሱ ጥሩ መናገር ስላለብኝ ዲያስፖራው እጁን ይሰብስብ ከኛ፣ ለእኛን መስራት የሚገባውን ስራ ብቻ ይስራ ብሎ ያነሷት ነገር የፋኖ ደጋፊ ነኝ ብሎ የሚያጨበጭበው ማህበረሰብ ማወቅ መቻል አለበት። የትጥቅ ትግል የሚያደርገው የትግሉ ባለቤት ሀገሩ ነው ያለው ምድር ላይ። ውጭ ያለው ጥላቻን የሚሸምት ስለሆነ የተሰጠውን ስራ ብቻ ቢሰራ ጥሩ ሀሳብ ነው ያሳለፉትና እሱ ደስ ብሎኛል። በአቋም ደረጃ የራሴ perspective ስለሆነ ላይስማሙ ስለሚችሉ ጉንጭ ማልፋት ይሆናል፣ እንካ ሰላምታ ስለማልፈልግ ግን ያ አንድ ነገር ነው። ሁለተኛ ደግሞ ጦርነት ብቻ አይደለም ቴዲ፣ መንግስት እየተጠቀመ ያላቸው አንዳንድ ነገሮች አሉ። የክልሎች ጥያቄ አገው፣ ዋግምራ፣ ቅማንት ክልል ከሆነ አማራ ብሎ የሚነሳው የቱ ጋ ነው? እስቲ ያም ስላለ የተዛተው በጦርነት ብቻ ሳይሆን በሌላ ነገርም ስለሆነ conspiracy theory ውን deeply የሚሄድ ሰው ቢያይ ጥሩ ነው። የኔ ሀሳብ እሱ ላይ። ፊልድ ማርሻሉ እኔ respect አደርጋለሁ። የ military ሰውም ስለሆንኩ military በምንም ያገኙ respect አደርጋለሁ። እንደ ታሪክ አጋጣሚ ሆኖ አንድ ቀን አዋርቻቸዋለሁ ፊልድ ማርሻሉን። ለኦነግ የሚሰራ ሱዳን mission የሄደ አንድ ሻለቃ ነበረ እና ኒውዮርክ ከሳቸው ጋር ስልጠና መጥቶ እሱ ኤታማዦር ሹም ሳይሆኑ ልጁ መረጃ ሲሰጠን ስለነበረ መቅረት ስለሚፈልግ አሜሪካ ላይ አሁንም ቀርቶ ዲሲ ነው ያለው፣ ሊሰማ ይችላል ከዋሸው። እሳቸው ጋር ስለሆነ ኒውዮርክ ስልጠና የመጡት አንድ ቀን በስልክ አዋርቻቸዋለሁ። ያላቸውን የ military concept አንዳንድ ነገር ላይ undermine አላረግም፣ ግን እሳቸው የመናገርና articulate የማድረግ ችግር እንዳለባቸው እረዳለሁ። ስለዚህ የተናገሩት ነገር ብልጽግናና ቁመናው ምን ይመስላል የሚለውን ነው ያሳየንና የሚናቅ አይደለም ብዬ አስባለሁ። ንግግራቸው ለእኛ በማይመች አልዋሹም፣ አልፈበረኩትም። Original ነው ቁጭ ያደረጉት። የፈበረኳት ነገር ብትኖር ስለ ጫላ። ስለዚህ ስለ ጫላ ልምጣ፣ ወደ ጫላ ልምጣ። አጋጣሚ ሆኖ ጫላ አባቱና እናቱ በብርሃኑ ጁላ በኤታማዦር ሹሙ ወታደሮች በመከላከያ ነው የተገደሉት። አስታውሳለሁ። June 5 እና 10 አካባቢ ነው የተገደሉት 2020። እኔ ያኔ የኦሮሞ ነጻነት ሰራዊት አማርኛ ልሳን ላይ news ሰራ ስለነበረ አባቱ እናቱን የሞቱበትን ሙጊ፣ ምስራቅ ምዕራብ ወለጋ ሙጊ ከተማ ላይ አናግሬ ፕሮግራም አዘጋጅቻለሁ። ከ YouTube ላይ ወርዷል፣ ማየት ትችሉ ነበረ። ጫላ ስሙ አሸናፊ አሻግሬ ገበየው ነው የሚባለው። እናቱ ፋንታዬ ዳኜ፣ አባቱ አሻግሬ ገበየው ይባላሉ። የ80 ዓመት አዛውንት ናቸው። ወለጋ ላይ ተወልዶ ያደገ ኦሮሞ ያልሆነ ለኦሮሞ ሕዝብ ቹከቬራ የሆነ ሰው ነው። የኦሮሞን ሕዝብ ሰቆቃ ልቀበል ብሎ ዩኒቨርሲቲ ደምቢዶሎ ዩኒቨርሲቲ ነው ተመርቆ ያደገው። ከእኩል ከወጣቶች ከኦሮሞ ወጣቶች ጋር መሳሪያን አንግቦ ኦሮሞ ነጻነት ሰራዊትን የተቀላቀለ ጀግና ልጅ ነው። የጋንታ መሪም ነበረ ይሄ ልጅ፣ በጣም ይታወቃል። እዛ አካባቢ ላይ ሲዋጋ ተሰውቷል። ከአመት በኋላ አባትና እናቱ፣ ብርሃኑ ዛሬ የሚያወራው ጀነራሉ፣ አባትና እናቱን ረሽኗቸው መከላከያ ከቤት አውጥቶ ሬሳቸው እንዳይነሳ 2 ቀን አድሮ በሽምግልና ነው አንስቶ ከሙጊ ከተማ የተቀበረው። ይህንን ፕሮግራም የሚከታተል የምዕራብ ኦሮሚያ ተወላጅ ሊያስተካክለኝ ይችላል እንትን ከሆነ። ስለዚህ እዛ ጋር የደምቢዶሎ ሰው ተጠለፈ ሲባል ተው ፋብሪካ ነው ብለን ስናነሳ ነበረ። ማንም አልሰማንም። ዛሬ ግን ተረዳችሁ። መርፌ እንኳ ይገኛል። አንተ የአንድ ሰው ስልክ ኢትዮጵያ ውስጥ ፈልጌ ያስገኘው እንዳልክ 18 ሰው ይቅርና አንድ መርፌ አንድ ስልክ እንኳ ተፈልጎ ይገኛል። ተፈብርኳል። የማንነት ጥያቄ፣ የማንነት ላይ ያተኮረ ግድያ ምናምን የሚባለው በሙሉ አብላጫው ተፈብርኮ ነው የሚሰራው እና ያንን ግልጽ ስላወጡ በዛ አጋጣሚ እሳቸውን ላመሰግን ወዳለሁ። ሌላው የተናገሩት የ DDR ኡ ተናግረናል። ትግራይ አካባቢ ነፍሰ ወከፍ መሳሪያ ነው እንጂ የቡድን መሳሪያዎች ብዙዎች አልተሰጡም። ነፍሰ ወከፍ መሳሪያ አልሰጠም። TDF ቀብሮ ነው ያለው። ያንን ስናነሳ ነበር። በግልጽ የተናገሩት ነገር ነው። ስጋቶች በዛ አካባቢ ርዕሰ ብሔሯ የርዕሰ ብሔርነት ስልጣንም ብዙም አይደለም። እኔ ቢያጉረመርሙም ምንም ቢያደርጉም የሚያመጡት ጫና ያለ አይመስለኝም። ኢትዮጵያ ውስጥ የሚደረገው ኢሰብአዊ ድርጊት ማንም ሰው የሚያውቀው ስለሆነ ጫና የለባቸውም። ይሄ ጫና አለብኝ ብለው ባይናገሩም ጫና እንዳለባቸው ስለሚታየን እኔ ያን ያህል impact አያመጡም፣ ቢቃወሙም ባይመረጡም የሚለው የርዕሰ ብሔር ስራ፣ የአምባሳደርን መቀበል፣ አንዳንድ ሹመቶችን ማድረግ፣ ቢያንስ ቢያንስ በፓርቲው ትዕዛዝ ምረት ሊያደርጉ ይችላሉ ለእስረኞች አንዳንዴ እና ብዙም ትኩረት የሚሰጥበት መስሎ አይታይም በበኩሌ። የጆሃር መሐመድና ሙዝ በዳቦን አንድ ላይ አነሳለሁ። የኢትዮጵያን ኢኮኖሚ አንተ ሙዝ በዳቦ የሚበሉትን የ PhD ተማሪዎችን ነው ያነበብከው። እኔ ደግሞ አንድ ቪዲዮ አይቻለሁ። አንድ ዶክተር ሊስትሮ ጋ ሄዶ ጫማውን አስጠርጎ ሊስትሮ 300 ብር ዕቁብ እጥላለሁ በቀን አለኝ። ሰው ይስቅብኛል ብዬ እንጂ እኔም ጫማ በጠረግኩ አለ። ሰው 300 ብር አላገኝም ማለቱ ነው። 300 ብሩን ባደርግ ብሏል። ስለዚህ የኢትዮጵያ ውስጥ ያለው ኢኮኖሚ መዋዠቅ ያን ያህል በጣም inflation ኑ ችግር እንዳለው ያሳያል። ጀዋር መሐመድ እኔ ባለኝ መረጃ አገር ቤት አልገባም። እንዳይገባ ስለተከለከለ አገር ቤት ገብቼ አይቻለሁ የሚለዋ ነገር የተነሳችው በዛ አኳኋን ነው። ግን የተናገራቸው ነገሮች ግን reality ናቸው። ፖለቲከኞች ደንዝዘዋል። ኢትዮጵያ ውስጥ እዚህ ያለው ከመንግስት ጋር ትስስር ያለው ኑሮውን አሜሪካ ስታንዳርድ ይኖራል፣ ሌላው ለዳቦ ይኖራል። መካከለኛው class የሚባለው ድሮ የነበረው ጠፍቷል። በእኛ እድሜና በሌሎቹ ከወንድሞች እዚህ ባሉት እድሜ ሀብታምና ድሃ ልዩነታችን አንድ እንጀራ እንበላለን፣ ወጥ ብቻ ነበር ልዩነታችን፣ ወጥ ነው። ማንም አንድ እንጀራ አያጣም። ዛሬ ግን ልዩነቱ የሰፋ፣ middle class ኡ ጠፍቶ ከመንግስት ጋር ተያያዥነት ያለው አጭበርባሪው አሜሪካ ስታንዳርድ፣ ሌላው ለዳቦ የሚኖርበት ኢኮኖሚ ሁኔታ ያለ መሆኑን ነው የተረዳሁት። ይህንኑ ነው የምለው ቴዲ።
Thank you ራጁ። በቅደም ተከተል እያንዳንዱን አጀንዳ ስለነካው ከልብ ነው የማመሰግነው። እሺ መሐመድ።
እሺ፣ በድጋሚ አመሰግናለሁኝ። I think ተጨማሪ ደቂቃዎችም ስላሉ በተቻለ መጠን ያለውን ነገር የነካክቼ ለማለፍ እፈልጋለሁኝ። የመጀመሪያው እንግዲህ የሜጀር ኢታ ምንድን ነው የመከላከያ ሚኒስትሩን በተመለከተ ብዙም title ኣቸው ጋር እንትን ቁርኝት የለኝም እና interview ን አይቼዋለሁኝ። ለእኔ conspiracy ነው። There is a sort of conspiracy። የሚናገሯቸው ንግግር ወይም የተናገሯቸው ንግግሮች በብዙ መልኩ dissect ተደርገው ሊወሩ በሚችሉበት መልኩ ተናግረዋል ብዬ አምናለሁ። በአንድ በኩል ሀገርን ነው እኛ protect የምናደርገው የሚል ነገር አለ። Like ኢትዮጵያን at large ያለውን ነገር እንደሚጠብቁ ያደርጋሉ። በሌላ በኩል ደግሞ አብዛኛው የሚናገሩት ነገር የገዢው ፓርቲ አቋም የሚመስሉ ንግግሮችም ይናገራሉ እና ከዛ አንጻር ግለሰቡ እንግዲህ እንደ አንድ ኢትዮጵያ የራሱ የመናገር መብት አላቸው ብዬ ስለማምን በመሰላቸው መልኩ የራሳቸውን ፖለቲካ ሰርተዋል ብዬ ነው የማስበው። ከዛ ባሻገር ግን ከዚህ ከ DDR ጋር ተያይዞ ያለው ነገር በጣም አሳፋሪ ነው። ምክንያቱም DDR ን በተመለከተ እኛ የኢትዮጵያ መንግስት ከራሱ በጀት ነው ወይም ገንዘብ ስላለው ያደርጋል ብለን አይደለም ስንከራከር የነበር ነው። Part and parcel of their agreement ነው። ስለዚህ agreement ኡን በተመለከተ ከዚህ በፊት ስንከራከር የነበር ነው ምንድነው፣ መንግስት ይሄን ያህል amount of budget ለትግራይ ክልል በጅቷል ተብሎ ያ በጀት በተመለከተ properly አልተጠቀሙትም የሚል እንትኖች ስለነበሩ የትግራይ ተወላጆችን ስንጠይቅ የነበረው ምን አደረጋችሁት ነበረ። አሁን ደግሞ ያንን ውሃ የሚቸልስ እኛ ገንዘብ ስለሌለን DDR ተፈጻሚ ማድረግ አንችልም፣ we need external alliance ኦች ያስፈልጉናል። ይሄንን አስፋልት ላይ አምጥቶ ማስጣት ለእኔ ምንም አይጠቅመንም። It's failure የሚያሳየው። ስለዚህ ከትግራይ በኩል ያለው ኃይል ራሱ ለሚኖረው ይሄ ሰጣ ገባ ውስጥ መንግስት ራሱ የአንበሳውን ድርሻ ይወስዳል ብለን እንድንወስድ ያደርጋል ማለት ነው። ከዚህ አንጻር ቢታይ ጥሩ ነው። ከዛ ባሻገር በጣም የርዕሰ ብሔሯን ወይም ደግሞ Her Excellency ሳህለወርቅ ዘውዴ በተመለከተ ብዙ ሰዎች የተለያዩ ነገሮችን እያገናኙ ለመናገር ይፈልጋሉ። ጊዜውም የኦሮሞ ማህበረሰብ የሚያከብረው የኢሬቻ በዓልን ጠብቆ ተናገረች ብለው ለማጮህ የፈለጉ አሉ። በራሳቸው መንገድ የሆነ ነገር earn ማድረግ የሚፈልጉ ሰዎች really የማህበረሰቡ ላይ ያለውን ነገር በሌላ ጊዜ ባልተገባ መልኩ ሲተነትኑ የምናውቃቸው ሰዎች ለዚህኛው political economy በሚመች መልኩ ርዕሰ ብሔሯን አሁን ይሄን ያደረገችው she literally የኦሮሞን ሕዝብ ትጠላለች በሚል እሳቤ ሲተነትኑ ያየኋቸው አሉ። ይሄ መስተካከል አለባት። ያም ብቻ አይደለም። ከዚህ በፊት አንድ ፕሮፌሰር፣ አሁን በህይወት የሌሉ ፕሮፌሰር መስፍን ወልደ ማርያም፣ ሳህለወርቅ ዘውዴ ወደ ፕሬዚደንት premiership ስትመጣ ወይም ፕሬዚዳንት ስትደረግ ይቺ ግለሰብ ኢትዮጵያን የመምራት አቅም የላትም ብለው ተናግረዋል ብለው የእሳቸውን ሀሳብ የሚደግፉ አሉ። በተቃራኒው ደግሞ ይህ ግለሰብ አማራ የሚባል ማህበረሰብ የለም ብሎ ተናግሯል ብሎ የሚከሱ ሰዎች አሉ። እና kind of conspiracy ነው እያዩ ያለሁት። ለእኔ ብልጽግና ፕሬዚዳንት ሳህለወርቅ ዘውዴን በተመለከተ ለራሱ የፖለቲካ አንጃ እንዲመለከተው የመጀመሪያዋ ሴት ፕሬዚዳንት በሚል አምጥቶ አስቀምጧቸዋል። በቂ ናቸው አይደሉም የሚለውን profile ኣቸውን ማየት ነው። Profile ኣቸውን ካየ በጣም ብቃት ያላት ግለሰብ መሆኗን አልጠራጠርም። መስራት የምትችልበት ቦታ ላይ ተቀምጣለች ወይ አልተቀመጠችም? ምክንያቱም እንደኛ ሀገር ውስጥ parliamentary ስርዓት ውስጥ ፕሬዚዳንት የሚሆኑ ሰዎች አበባ ከመቀበልና አበባ እንትን ከማድረግ የዘለለ ትልቅ mandate አላቸው ብዬ ስለማስብ ከእነሱ ያልተሻሉ ሰዎች ነው የሚዘውሯቸው። አብይ አህመድንና ፕሬዚዳንት ሳህለወርቅ ዘውዴን compare አድርግልኝ ካልክ በነበራቸው profile አብይ አህመድን 10 እጥፍ ትበልጠዋለች። ይህን መናገር የምችለው ማለት ነው። አይደለም ኢትዮጵያኖች፣ ዓለም አምኖባት ብዙ position፣ እንዳውም በዓለም የ political ታሪክ ውስጥ አንዲት ሴት ሁለት ጥምር ስልጣኖችን በአንድ ወቅት የያዘች እሷ ነች። ይህን ማንበብ ትችላላችሁ profile ሏ ላይ ማለት ነው። ስለዚህ ከዛ አንጻር ብናየው፣ ከእንደዚህ አንጻር ብናየው፣ ሁለተኛ የተመረጠችው የዛሬ 6 ዓመት ነው። ስለዚህ በህገ መንግስቱ መሰረት second term ይኖራታል። ነገር ግን second term ኡን ታገኛለች አታገኝም፣ it's crystal clear ነው። Second term ኡን ታገኛለች ብዬ አላስብም። ምክንያቱም ያለው ነገር የሚያሳየው ምንድን ነው? ሌላ rumor ኦች ስላሉ ማለት ነው። ግን ያን rumor ማውጣት የማይፈልጉ ሰዎች አሉ። አሁን አንዳንድ ሰዎች በ informally የምንሰማቸው አሉ። ከዚህ በፊት የነበረውን trend ለመከተል የሚሞክሩበት አጋጣሚ አለ። ያሁን የኢህአዴግ በነበረበት ሰዓት፣ EPRDF በነበረበት ሰዓት ብዙን ጊዜ ፕሬዚዳንት ቦታውን የሚይዙ ሰዎች እነማን ናቸው ይታወቃል። ያንን reclaim ለማድረግ የሚሞክርበት መንገድ እንዳለ የሚያሳይ ጭምጭምታዎች አሉ። እኔ ችግር የለብኝም። ማንም ይምራ ማንም presidential ፕሬዚደንት ይሁን፣ ነገር ግን ለህዝብ የሚጠቅም ነገር የሚሰራ መሆን አለበት ነው። ከዛ ባሻገር ግን የማህሙድ አህመድን፣ የአሊ ቢራን ወይ ምናምን እንዴ እንደ ግለሰብ ነፃነት እኮ አላት አይደለም? በ X account ቷ ላይ እንደ ግለሰብ it's not only ከኢትዮጵያ ፖለቲካ ጋር ተያይዞ ብቻ ለምን እናደርገዋለን? She is a woman, she has her own life። ከዛ ጋር ተያይዞ ሀሳብ ልታስቀምጥ ትችላል። ለምንድን ነው dissect ያደረግንባት? Why we dissect? እኔ አሁን የትኛው ብሔር ትሁን የትኛው ነገር አላቅም። Frankly speaking, I never quest that። ግለሰቧን የማየው ከመጀመሪያው ከ Minister of Education ጀምራ Minister of Foreign Affairs እያለች እያለች እስከ UN permanent representative ሆና ዩኔስኮ ውስጥ ያላትን position and then ኬንያን ከኬንያ ጋር ብዙ ቦታ ኢትዮጵያን represent አድርጋ የሰራችውን ነገር ስንመለከት እኔ ያንን ነው የማየው። እንደገና ደግሞ እናትነቷን ሴትነቷን ነው የማየው። እዚህ ጋር ግን የራሳቸውን አጀንዳ አድርገው የሚሄዱ ሰዎች አሉ። ቢያንስ ለሰሩልን ሰዎች የሚመጥናቸውን ምስጋና ሰጥተን መልቀቅ ካለባቸው ቦታቸውን እንዲለቁ criticize ባናደርጋቸው ብዬ ነው የማስበው። በእርግጠኝነት በሚቀጥለው አሁን በዚህ ዓመት ነው ምርጫ የሚሆነው። እሷ ትቀጥላለች አትቀጥልም፣ ያ የብልጽግና ፓርቲ ውሳኔ የሚሆነው። ምክንያቱም ያመጣትን ብልጽግና ነው፣ ካልተመቸችውም የሚያነሳት ብልጽግና ነው ማለት ነው። የኢትዮጵያ ሕዝቦች መሪያቸውን መርጠው የሚያመጡበት ጊዜ ሲመጣ ግን እንደዚህ አይነት ችግሮች ይቀርፋሉ ብዬ አምናለሁኝ። ምክንያቱም ፕሬዚዳንቷ ኦሮሞን ልጠላ፣ የትግሬን ልጠላ ወይም የሚባልበት ነገር ውስጥ እኛ መግባት የለብን። ርዕሰ ብሔር ነች፣ እሷ ርዕሰ ብሔር ነች። ሁሉንም ብሔር ብሔረሰቦች ወክላ ነው እዛ ቦታ የተቀመጠችው። ፓርቲን ወክላ አይደለም የተቀመጠችው፣ ፓርቲ ቢሾማትም ማለት ነው። ስለዚህ ከዛ angle ማየት ይጠበቀናል። Profile ሏን በተመለከተ detail ማየት እንችላለን። እምቅ profile ያላት ነች። አንዳንድ ጊዜ ይሄ የሴቶችን ይሄ contribution downplay የሚያደርጉ ሰዎች እነዚህን አጋጣሚ ተጠቅመው የሚናገሩት ነገር አለ። እኔ የፕሮፌሰር መስፍን ወልደማርያም እሱ ወደ እውነቱ ሀገር ሄዷል። እሱን እያነሱ ይሄ conflicting idea የሚናገሩ ሰዎች ግን አሁን ላለው ማህበረሰብ ተግዳሮት ሌላ ጦስ ናቸው እንጂ really ችግሩ እንዲፈታ የሚፈልጉ ናቸው ብዬ አላምንም። መጨረሻ ላይ የጀዋር መሐመድን በተመለከተ ማለት ነው። የጀዋር መሐመድን ንግግር ጀዋር ስለተናገረ ነቢይ አያደርገውም። አንዳንድ ሰዎች እንትን የሚያደርጉ እኔ የወጣሁበት እንትን ነው። እኔ I've been working for the last 10 years as okay እንደ አንድ የመንግስት ሰራተኛ ስሰራ 10 ዓመት አዲስ አበባ ላይ ይኖራል። አዲስ አበባ ውስጥ አይደለም አሁን የገጠር ቀበሌዎች ላይ ኑሮ ከባድ መሆኑን የሚታይ ነገር ነው። It is Part and parcel of global economic inflation and then ኢትዮጵያ ላይ ደግሞ ሲሆን ካለብን ተግዳሮት አንጻር ያለ ጉዳይ ነው። ያንን በተመለከተ ጆሃር ኢትዮጵያ ውስጥ እንዳይገባ ስለተከለከለ ነው ብሎ አንዱ ወዳጅ ያነሳው ጉዳይ ይሄ ራሱ ሌላ ፖለቲካ መስራት ነው። You shouldn't be እዛ in person መሄድ አይጠበቅብህም። Nowadays there are multiple ways of mechanism ኦች አሉ የአንድን ሀገር real ተጨባጭ ችግሮችን extract አድርገህ ማሳየት የምትችልበት። ግን አንድ ነገር contradict አድርጎበታል ጀዋር። ከባለፈው ዓመት እና ከዚህ ዓመት ጋር ተያይዞ ኤርቪን ማሲንጋ የተናገረውን ነገር እንዳለ quote አድርጓል። ኤርቪን ማሲንጋ ደግሞ ተመልሶ excuse ጠይቋል። ምናልባት እንግዲህ ባላቸው chain መሰረት ከአሜሪካ መንግስት ጋር ተነጋግረው እንደዚህ የፖለቲካችንን እያበላሸብን ነው ብለውት ከሆነ አላውቅም። ኤርቪን ማሲንጋ sorry ብሏል። የቁጥር ስህተት አለ። ነገር ግን የቁጥር ስህተቱ መሬት ላይ ያለውን ተጨባጭ አይቀይረውም ብሎ ያለውን አቋም ተናግሯል። እኔም የምወስደው በዛ ነው። ችግሩ አለ። ችግሩን አለባብሰን ብንሄድ ምንም አይጠቅምም። አለባብሰው ቢያርሱ በአረም ይመለሱ ነው የሚሆነው። በቀጣዩ ላይ ይመለሳለሁ። አመሰግናለሁ።
Thank you መሐመድ አንተነህ። የሚገርም ትንታኔ ነው እየሰጣችሁ ያላችሁት። ከተቀመጠን አይቀር እንዲህ ያለ ጽድት ያለ ትንታኔ ነው መስማት ያለብን ጎበዝ። እሺ አንቴ 8 ደቂቃ 9 ደቂቃ።
እሺ፣ አመሰግናለሁ። ምናልባትም የአጀንዳው ቅደም ተከተልን ተከትዬ ለመሄድ እሞክራለሁ በተቻለ መጠን። የመጀመሪያው መንግስት ወደ አማራ ክልል ለአንዴና ለመጨረሻ ጊዜ ጦርነት ሊጀምር መሆኑን የመጀመሪያው እሱን ላድርገው። የመጀመሪያውን አጀንዳ ራሱ በሁለት ወይም በሶስት ከፍዬ ነው የማየው። ምናልባትም የምናስታውስ ከሆነ የዛሬ ዓመት አካባቢ ኤታማዦር ሹሙ ራሳቸው ወጥተው የተናገሩት ነገር ነበር። ይሄ ተመሳሳይ እሳቸው ብቻ ሳይሆኑ ብዙዎቹ ለአንዴና ለመጨረሻ ጊዜ እርምጃ እንወስዳለን፣ በጥቂት ቀናት ውስጥ እናጸዳለን ብለው ነበር። ትላንት ትላንት ወዲያ የተናገሩትን interview ኣቸውን ሁላችሁም ሰምታችኋል ብዬ ተስፋ አደርጋለሁ። ማጽዳት አልቻልንም ወይም ደግሞ ስጋት አደጋ ሊሆን እንዳይችል ማድረግ አልቻልንም ብለው በግልጽ official የተናገሩት ነገር ማለት ነው። ስለዚህ የፋኖ አቅም ሁኔታ ሲገመገም እንዴት ነው የሚል ጥያቄ አለው በዚህ አብሮ ተያይዞ ማለት ነው። ፋኖ የትግል ሂደት ሲገመገም እንዴት ነው የሚላል። ይህም የሚያሳየው እንግዲህ አመት ሙሉ ተዋግተው በሶስት ክላሽ ነው የሚዋጉት የተባለን አካል አመት ሙሉ ተዋግቶ አልቻልኩም ወይም ደግሞ ስጋት እንዳይሆን ማድረግ አልቻልኩም ካለ የፋኖ የትግል ሂደት በፋይናንስም በትጥቅም በአቋምም በቁመናም የተሻለ ተገዳዳሪ ሆኖ የመጣበትን ሁኔታ በግልጽ ምስክርነት እንደ መስጠት ነው የሚቆጠሩ። ሌላኛው ይህንኑ እርምጃ ወይም ደግሞ ይህንን ተያይዞ አማራ ክልል የሚገኙ ባለስልጣናትን የማሰር ዘመቻ ተጀምሯል። ምናልባት አይታችሁ ከሆነ በጣም ብዙ የክልል፣ የዞን፣ የወረዳ ምናምን ባለስልጣናት ታፍሰው እንዳለ እየገቡ ነው። ይህ ደግሞ በግልጽ የሚያሳየው ምንድን ነው? ይህ አገዛዝ አይደለም የእሱን ዓላማ ተቀብለህ የእሱን አጀንዳ ተቀብለህ ማስፈጸም፣ በስሙ ታቦት ቀርጸህ ብታመልከው እንኳን ከተጠቀመብህ በኋላ እንደሚጥልህ ግልጽ የሆነ ማሳያ ነው። Especially አማራ ስለሆኑ ብቻ እነዚህ ሰዎች ያልገባቸው ፋኖ ለእነሱም ጭምር ነበር የሚታገለው። ቢገባቸው ኖሮ እስካሁን ድረስ ፋኖን join ያደርጉ ነበር፣ በነገራችን ላይ ማለት ነው። ግን አልገባቸውም። ስለዚህ ተጠቅሞባቸዋል። እንደፈለገ ወደ ፋኖ ሊገቡ አይችሉም ብሎ እስከሚያስብበት ድረስ አጣልቷቸዋል። መሄጃ እንደሌላቸው አውቋል። ስለዚህ አሁን በጅምላ ሰብስቦ ማሰር ነው next እርምጃው ማለት ነው። ስለዚህ ተጠቅመው ነው እንደዚህ የጣላቸው ማለት ነው። ስለዚህ ይህንን አይተናል። በጣም አወቃቀሩም በጣም አማራ ጠል ነው። በአማራ እስከሆንክ ድረስ ብልጽግና ሆንክ አልሆንክ ማንም ሆንክ እንደፈለገ ያስራል፣ ይለቃል፣ ትጥቅ ያስፈታል፣ እንደፈለገ ነው። አዲስ አበባ ላይ ብዙ ነገር እየተደረገ እንዳለም ስለምናውቅ ማለት ነው። ስለዚህ ሳይረፍድባችሁ አሁንም ስልጣን ላይ ያላችሁ፣ ክልል፣ ዞን፣ ወረዳ ላይ ምናምን ያላችሁ በጊዜ join ብታደርጉ የያዛችሁትን ይዛችሁ የሚል መልእክት በዚሁ አስተላልፋለሁ ማለት ነው። ሌላኛው ጦርነቱንም ያው ገምግመናል፣ አይተነዋል። የኤታማዦሩ ንግግር ያው በዚሁ ስለመለስኩት ምናልባት ብዙ ባልደግሞ ጥሩ ነው። ሌላው ፕሬዚዳንቷ ንግግር ነው። ለአመታት ዝም አልኩ የሚል። አሁንም በተመሳሳይ ሁኔታ የምናየው ምንድን ነው? የትኛውንም ያህል political power ይኑርህ፣ በየትኛውም የስልጣን position ላይ ተገኝ፣ የእሱን አጀንዳ እስካላራመድክ ድረስ የግልህ የሚባል ምንም አይነት አስተሳሰብ የሚሆን ንግግር ማድረግ እንደማትችል፣ የትኛውም በዓል የምታደርገው ንግግር ተገምግሞ ነው የሚቀርበው። የትም ሀገር ስትሄድ የእሱ የተመደበላት ሰዎች ናቸው ይዘዋት የሚሄዱት። በሞግዚት ነው የምትንቀሳቀሰው። ምናልባትም ቅድም እንደተነሳው በአቋም ደረጃ ስናይ ኢትዮጵያ ውስጥ አሁን በስልጣን ላይ ካሉ የትኛው የብልጽግና ባለስልጣን የምትበልጥ እንጂ የምታንስ ያልሆነችን ሰው እንደዚህ እንደ ሕፃን በምትንቀሳቀሱበት ሁሉ ቦታ የራሷ የሆነ የግል የሆነ መብትን የመናገር መብቷንም ታፍናለች፣ የመንቀሳቀስ መብቷንም ታፍናለች። ስለዚህ በዚሁ አጋጣሚ የገለጸችበት ነው። የዜጎችን ብቻ አይደለም የባለስልጣናትም ቢሆኑ የመንቀሳቀስም ሆነ የመናገር መብታቸው የታፈነበት መሆኑን በዚሁ ያው በሙዚቃ መልክም ቢሆን ገልጻለች ማለት ነው። የጀዋርን እንመልከት። ምናልባትም ጀዋር ያው አሁን ምርጫ ደርሷል። ከምርጫው ቅስቀሳ ጋር ተያይዞ optional ሆኖ ለመምጣት ወይም ፍትሃዊ ወይም ደግሞ like አመለካከቱ ለሁሉም ወይም ለኢትዮጵያ የሚያስብ አስመስሎ የምርጫ ቅስቀሳ እየሰራ ነው ብዬ አምናለሁ። ምክንያቱም ምንድነው ከዚህ በፊት ሲል የነበራቸው የመጣበት መንገድ የ political አቋሙ እንዴት ነው? እሱን እኔ officially ብዙ ቪዲዮዎች ሲዘዋወሩ ምናልባት አይታችሁ ሊሆን ይችላል። Down down ኢትዮጵያ ሲል ነበር። ኢትዮጵያ out of ኦሮሚያ ሲል ነበር። በተለያየ ጊዜ የተለያዩ አጀንዳዎችን ይዞ መጥቶ ሲያሰራጭ የነበረ ነው። ምናልባትም የእሱ አቋም የተቀየረው ብልጽግና ከመጣ በኋላ ነው። ከብልጽግናም አልተስማሙም። ነገር ግን አሁን ወደ ውስጥ ወደዚህ ፖለቲካ ወደዚህ ምርጫ ሲገባ የግድ የሁሉም ድምፅ ስለሚያስፈልገው በዚህ ሰዓት የግድ ለሁሉም የሚያስብ መስሎ መምጣት ግዴታ አለ። ያንን እያደረገ ነው ብዬ በግሌ አምናለሁ። ሌላው እንደገና የተወሰነ ሀሳብ ልጨምርበት። የኤታማዦር ሹሙን ንግግር ይሄኛውን ብቻ ሳይሆን ወደኋላ ሄጄ መለስ ብዬ ልየው። ምናልባት ኢትዮ ፎረም ላይ የተጨመረ ወይም ደግሞ በትርጉም የቀረበ ንግግራቸውን በቅርብ ጊዜ የተናገሩትን ሰምታችሁ ሊሆን ይችላል። ኦሮሚያ ክልል ሄደው በኦሮሚያ የተናገሩትን ንግግር ማለት ነው። እስካሁንም ድረስ የምናየው መከላከያ neutral መሆን ሲገባው ወይም ደግሞ ሰላም አስከባሪ ለሁሉም በኩል መስራት ሲገባው ሰላም አስከባሪ መሆን ሲገባው ግን የአገዛዙ ስልጣን የማስከበር እና በተጨማሪ ደግሞ ሲሆንም የአንድ ማህበረሰብ በአብላጫው በአንድ ማህበረሰብ መሆኑን በግልጽ የተናገሩበት ሁኔታ ወይም ደግሞ officially የሚታወሱ ሁለት ነገሮችን ልጥቀስ። ከዚህ ቀደም ብለው ነበር። ከዚህ ቀደም ህወሓት የበላይ ነበር፣ ትግሬ የበላይነቱን ይዞ ሲንቀሳቀስ ነበር። አሁን ኦሮሞ የጊዜው ቢሆንና ባለተራ ቢሆን ምን ችግር አለው ብለዋል ቃል በቃል አንድ። ሁለተኛ አሁን በቅርቡ ኦሮሚያ ክልል በተደረጉ ስብሰባ ላይ የተናገሩትን mention ማድረግ ይቻላል። አሁን ስልጣን የኦሮሞ ነው። ይህንን ለማስቀጠል በጋራ መስራት አለብን። እስከ ሁልጊዜ ከአንድ የመከላከያ ባለስልጣን አይጠበቅም። ለአንድ ክልልም ሆነ ለአንድ ስርዓት አገልጋይ አይደለም መከላከያ፣ ለሀገር ነው፣ ለዜጎቹ፣ ለህዝብ ነው የሚያገለግለው። ለየትኛውም ህዝብ በኩል ነው የሚያገለግለው። የአንድን ስርዓት ለማስጠበቅ ሲል አይደለም በመከላከያ የተቋቋመው። በዚህ ሰዓት neutral መሆን የነበረበት በ political disagreement የተፈጠሩ ችግሮችን ልክ smoothly እንዲሄዱ እንደ ማስፈጸም ነበር፣ አስፈጻሚ ነበር መሆን የነበረበት። ስለዚህ የአንድ የፓርቲ የበላይነትን ለማስጠበቅ የሚሰራ እንደሆነ እንዲሁም ለአንድ አካባቢ የሚያደላ መሆኑ officially ወጥተው ምን ችግር አለው ብለው የተናገሩበት፣ ይህንን ስልጣን ማስጠበቅ አለብን፣ ማስቀጠል አለብን ብለው የተናገሩበትን ሁኔታ ያየ ነው። ስለዚህ በዚህ አውድ ነው ማየው ወይም ደግሞ የተረዳሁት እኔ ካደረጓቸው ንግግሮች ይሄኛውን ብቻ ሳይሆን ሌላውንም ምናልባትም የ DDR ኡን ከዚህ በፊት ምናልባት እኔ mention አድርጌያለሁ። ህወሓት የፈታው mechanized ብቻ ነው፣ ታንክና መድፍ ዲሽቃ፣ ታንክና መድፍ ነው። እሱንም እርግጠኛ መሆን አንችልም። እነሱ አሉን እንጂ እኛ ሄደን ያረጋገጥንበት መንገድ የለም። ስለዚህ still የተለያዩ የ group መሳሪያዎች sniper፣ ብሬን፣ ዲሽቃ፣ whatever it is፣ ሞርታር ሁሉም አላቸው። ወታደሩም አልተበተነም። በተቻለ መጠን የተወሰኑትን ወደ አንዳንድ ወደ ተቆጣጠሩባቸው ቦታዎች ወደ አማራ ክልል አስገብተው አንዳንድ ቦታዎች አድርገዋል። የተለያዩ ቦታዎች ላይም አስፍረዋል። ስለዚህ እነሱ economically በነገራችን ላይ በጣም አሁን በጣም ተጎድቷል። በጣም ምናልባትም ከፋኖ ጋር ራሱ የሚያደርገው ትግል እቺ አሁን የተበደራት ብር ናት አቅም የሰጠችው። የተወሰኑ የድሮን መሳሪያዎች ገዝቷል። የተለያዩ ቦታዎች ላይ ትምህርት ቤት ላይ፣ መንገድ ላይ፣ ባስ የሚሄድ ላይ ምናምን እየተኮሰ ነው። እሱን ሲጨርስ ምናልባት ምናየው ይሆናል ማለት ነው። ስለዚህ በአቅም መፈታተሽ ነው ገጥመናል ብሏል። ያው መታየት ነው እንግዲህ በቅርቡ result ኡን የምናየው ይሆናል ማለት ነው። አመሰግናለሁ።
Thank you አንቴ። እሺ ባባችን።
ወይ ቴዲሻ ልቀጥል?
ትቀጥል።
ወደ ዋናው አጀንዳ line to line ከመግባቴ በፊት አሁን ካወራው ወንድሜ በታች በኩል የባባ አካባቢ ሰዎች የዳር አህያ ናቸውና ወያኔም ሲጭንባቸው ነበር የሚል ነገር ሲያነሳ ነበር እና የዳር አህያ ማን እንደሆነ በልክ ልነግርህ ስለፈለግኩ ነው። ወያኔን ከበሮ እየመታ ብአዴን በሚል ስርዓት ቤተመንግስት አምጥተህ ሾመህ ስትገረድ የነበርከው የአንተ አካባቢ ሰዎች ናቸው። ለውጥ።